አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር አሳጠረችም። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን የቪዛ ቆይታም ወደ 3 ወር ማሳጠሩን አሳውቋል። ኤምባሲው ዛሬ ሐሙስ ሐምሌ 3 2017 ዓ.ም በኤክስ ገጹ ባሰፈረው መረጃም የአሜሪካ ውጭ ጉዳይ ሚኒስትር ሐምሌ 3 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስተር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጹ ልጥፍ ላይ ከሐምሌ 1 2017 በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እናም B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረ አሰራር በዚህ ምድብ ውስጥ የሚገኙ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበረ። በተጨማሪም የቪዛ ቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገኙ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበረ። በተጨማሪም የቪዛ ቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችላቸው ነበረ። አሁን ይፋ የተደረገው ፖሊሲም የቪዛውን ቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዛው ቪዛ ተመልሶ መግባት አይችሉም። የአሜሪካ ውጭ ጉዳይ ሚኒስትር የተለያዩ የአፍሪካ ሀገራትን ቪዛ የቆይታ ጊዜ ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበረ። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። ስደተኛ ያልሆኑና ለተለያየ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያንና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆን ተገልጿል። ዩቲዩብ አዲስ ፖሊሲ ይፋ አደረገ። ዩቲዩብ ከሚቀጥለው ሳምንት ጀምሮ ክፍያ መፈጸም ሊያቆም መሆኑ ተነግሯል። ግዙፉ የቪዲዮ ማሰራጫ ዩቲዩብ በብዛት የተመረቱና ተደጋጋሚ ቪዲዮዎችን ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት እንደሚያስወጣ ገልጿል። በእርግጥ ይህ አዲስ ሕግ አይደለም፣ ከዚህ ቀደምም ነበረ። ነገር ግን አሁን ላይ በጠነከረ ሁኔታ እንደሚቀጥል ገልጿል። የፖሊሲ ማሻሻያው ሰው ሰራሽ አስተውሎት AI በመጠቀም የሚሰሩ ይዘቶችን ይጨምራል። ከዩቲዩብ የክፍያ ስርዓትም እንደሚያስወጣ ይገመታል። ለዚህ የዩቲዩብ ይዘት ፈጣሪዎች ፕሮግራሙ ላይ ብቁ ሆነው ክፍያ እንዲፈጸምላቸው አስፈላጊ የሆነው original ና እውነተኛ ቪዲዮዎችን እንዲለቁ እንደሚያስገድድም ዩቲዩብ አስታውቋል። ዩቲዩብ ከዚህ ቀደም በነበረው አሰራርም original ና የራሳቸውን content የሚጠቀሙ በርካታ የዩቲዩብ ቻናሎችን ተቀባይነት በመስጠት ክፍያ የሚያስጀምር ሲሆን፣ በተለያየ ጊዜያትም የራሳቸው ያልሆኑ content ኦችን የሚሰሩ ሰዎች ግን ከክፍያ ወይም ከተለያየ የማስታወቂያ መልእክቶች እያስወገደ ይገኛል። አዲሱ ፖሊሲ ደግሞ ተጠናክሮ ይቀጥላል። ከሚቀጥለው ሳምንት ጀምሮ ይህንን መስፈርት ቁጥጥር የሚያደርግበት አሰራሩን ጭምር እንደሚያዘምን ገልጿል። አዲሱ ማሻሻያ የሚደረገው በብዛት የተመረቱና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነ ኩባንያው አስታውቋል። አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በ AI የተሰሩ ይዘቶች፣ በተለይ ደግሞ በ AI የተፈጠሩ ድምፆች ላይ የሚመረኮዝ ወይም በአነስተኛ video editing በድጋሚ የሚጫኑ የሌሎች ሰዎች ይዘቶችም እንደሚገኙበት የህንዱ ዘ ኢኮኖሚክስ ታይምስ ዘግበዋል። ትራምፕ ብራዚል ላይ 50% ታሪፍ እንደሚጥሉ በመዛት የአገሪቱን የቀድሞ ፕሬዝዳንት ክስ እንዲቋረጥ ጠየቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከደቡብ አሜሪካ አገር ጋር የገቡትን እሰጥ አገባ በሚያባብስ ሁኔታ በብራዚል በተመረቱ ሸቀጦች ላይ የ50% ቀረጥ ለመጣል ማቀዳቸውን ገለጹ።
ትራምፕ ይህንን እቅዳቸውን ይፋ ያደረጉት በማኅበራዊ ሚዲያ በተሰራጨ በሰሞንኛ የታሪፍ ደብዳቤ ነው። ፕሬዚዳንቱ በዚህ ደብዳቤ ብራዚል በአሜሪካ የቴክኖሎጂ ኩባንያዎች ላይ ጥቃት በመሰንዘርና በቀድሞ ቀኝ አክራሪ ፕሬዚዳንት ዣየር ቦልሶናሮ ላይ የሐሰት ውንጀላ ምርመራ በማካሄድ ከሰዋታል። ቦልሶናሮ የ2022ን የብራዚል ምርጫ ውጤት በመገልበጥ ሴራም በነበራቸው ሚናም ምክንያት ነው ለእስር የተዳረጉት። የብራዚል ፕሬዚዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ በማኅበራዊ ሚዲያ ገጻቸው ባሰፈሩት መልእክት በብራዚል ላይ የሚደረገው የግብር ጭማሪ የአጸፋ ምላሽ እንደሚያስከትል የገለጹ ሲሆን፣ በአገሪቱ የፍትህ ስርዓት ላይም ማንኛውም አይነት ጣልቃ ገብነት እንዳይደረግ አስጠንቅቀዋል። ትራምፕ በዚህ ሳምንት መጀመሪያ ላይ የቦልሶናሮን የፍርድ ሂደት በተመለከተ ከሉላ ጋር እንካሰላንትያ ውስጥ ገብተዋል። ሉላ በወቅቱ ብራዚል ከማንም የሚመጣ ጣልቃ ገብነትን አትቀበልም፣ ማንም ከሕግ በላይ እንዳልሆነ ማሳወቅ እንወዳለን ሲሉ ተናግረዋል። ረቡዕ ዕለት ትራምፕ በሳምንቱ መጀመሪያ ይፋ ያደረጉት የመዳብ አስመጪዎች ላይ የተጣለ 50% ቀረጥ ሐምሌ 25 2017 ዓ.ም ተግባራዊ እንደሚሆን ተናግረዋል። ይህ ውሳኔ የተላለፈው ከብሔራዊ ደህንነት ስጋት አንጻር መሆኑ በማኅበራዊ ሚዲያ ላይ ባሰፈሩት መልእክት ገልጸዋል። ትራምፕ በዚህ ሳምንት እንደ ጃፓን፣ ደቡብ ኮሪያና ስሪላንካ ያሉ የንግድ አጋሮቻቸውን ጨምሮ በዓለም ዙሪያ ላሉ 22 አገራት በላኳቸው ደብዳቤዎች ከሐምሌ 25 ጀምሮ ከአገራቱ ወደ አሜሪካ በሚገቡ ሸቀጦች ላይ የሚጣሉ አዳዲስ ታሪፎችን ዘርዝረዋል። እነዚህ እርምጃዎች ፕሬዚዳንቱ ሚያዝያ ላይ ካቀረቧቸው በኋላም በፋይናንስ ገበያው ላይ በተፈጠረው ውድቀት ምክንያት ለጊዜው በይደር እንዲቆዩ ያደረጓቸውን ውሳኔዎች በድጋሚ ወደ ተግባራዊነት የመለሷቸው ናቸው። ወደ ብራዚል የተላከው ደብዳቤ ግን አገሪቱን በግዙፍ ኢላማም ያደረገና ዋይት ሀውስ ከዚህ ቀደም ከብራዚል በሚገኙ ሸቀጦች ላይ ጥሎት በነበረው የ10% ታሪፍ ላይ ከፍተኛ ጭማሪ እንደሚደረግ የሚያስጠነቅቅ ነው። ከበርካታ ሌሎች ሀገሮች በተለየ መልኩም አሜሪካ ባለፈው ዓመት ከብራዚል ካስገባችው ሸቀጥ የበለጠ ምርት ወደ አገሪቱ ልካለች። ትራምፕ በደብዳቤያቸው ሊጣል የታቀደው 50% የታሪፍ መጠን የአሁኑን አገዛዝ ከባድ ኢፍትሐዊነት ለማስተካከል አስፈላጊ መሆኑን ጠቅሰዋል። የአሜሪካ ንግድ ተወካይ መስሪያ ቤት በብራዚል ዲጂታል የንግድ ልምዶች ላይ 301 የተባለውን ምርመራ እንዲጀመር ትዕዛዝ እንዲሰጥ ተናግረዋል። ይህ አይነቱ እርምጃ አሜሪካ ከዚህ ቀደም ቀረጥ ለመጣል ስትጠቀምበት ወደ ነበረው መሰረት ያለው የሕግ አካሄድ ፊቷን ማዞሯን የሚያመላክት ሲሆን፣ የታሪፉ ተግባራዊነት ስጋትም ይኖረዋል ተብሏል።